ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ቦርጭን እንዴት ማጥፋት እንደምንችል እናያለን። በዛሬ ቪዲዮ ላይ ይሄን አሁን የምነግራችሁን 10 ጠቃሚ ሀሳቦች በትክክል ከተገበራችሁ በ15 እና በ21 ቀን ባሉት ቀናቶች ውስጥ ከፍተኛ ለውጥ ማየት ትችላላችሁ። በነገራችን ላይ ከዚህ ከቦርጭ ጋር በተገናኘ ያሉት ነገሮችን ዛሬ በምነግራችሁ ነገሮች መተግበር ስትጀምሩ ከመጀመሪያው ቀን ጀምሮ ለውጦችን ሰውነታችሁ ያያል። ግን የሚታዩ ለውጦች በአካላዊ ሁኔታ ላይታዩ ይችላሉ። ለምሳሌ ያክል በመጀመሪያው በአመጋገብ እንዴት መፍታት እንደምንችል እናያለን። ለምሳሌ በአመጋገብ እንዴት ነው የምንፈታው? ለምሳሌ አንድ ግለሰብ በየቀኑ ከሚመገባቸው ምግብ intake ኦች ውስጥ 500 ካሎሪ ቢቀንስ፣ ለምሳሌ ሁሌ በየጊዜ ስትመገቡ ከነበሩ አመጋገብ ሂደቶች ላይ በቀን ሶስቴ ስትመገቡ በ3 ቀን ውስጥ በቀን ሶስቴ ከምትመገቡት ይዘት ውስጥ 500 ካሎሪ ብትቀንሱ ምን ያክል ለውጥ መፍጠር ትችላላችሁ መሰላችሁ? አንድ ሰው በየቀኑ ከሚመገቡ ምግቦች ላይ 500 ካሎሪ እየቀነሰ እየቀነሰ መመገብ ቢጀምር የመጀመሪያው ማየት የሚጀምረው ለውጥ በ almost በ4 ሳምንት ውስጥ 1.8 ኪሎ ግራም መቀነስ ይችላል። በ4 ሳምንት ውስጥ 1.8 ኪሎ ግራም መቀነስ ቻለ ማለት ይሄ ግለሰብ በየአንዳንድ ሳምንቱ እስከ 0.45 ኪሎ ግራም መቀነስ ይጀምራል ማለት ነው። ስለዚህ አሁን ላይ በመመገብ ብቻ ምንም ነገር ሳትሰሩ ይሄን ያክል መቀነስ ከቻላችሁ፣ ሌሎች አሁን አያይዤ የምነግራችሁ ነገሮች ደግሞ ጨምራችሁ ማድረግ ከቻላችሁ በእርግጠኝነት በጣም ከፍተኛ ለውጥ ማየት ትችላላችሁ። ስለዚህ አሁን የምጠቅሳቸውን 10 tip ኦች ወይም ደግሞ 10 መንገዶች በመከተል ከቦርጭ ጋር በተገናኘ የተፈጠረውን ነገር ማጥፋት እንዴት እንደምትችሉ በዛሬ ቪዲዮ ላይ አሳውቃችኋለሁ። ጠቃሚ መረጃዎች እንደምታገኙበት ተስፋ አረጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር፣ በትዳር ስለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን እዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ ያበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ በነገራችን ላይ ቦርጭ በራሱ ሆድ አካባቢ የሚፈጠር ቦርጭ normally ሰውነት ቅርጻችሁን ከማበላሸት ባለፈ ሊፈጥራችሁ የሚችላቸው የጤና ችግሮች አሉ። ለምሳሌ በዋነኝነት ከቦርጭ ጋር በተገናኘ ሊፈጠሩ ከሚችሉ የጤና ችግሮች መካከል ሁለቱ በ type 2 የምንለው የስኳር በሽታና የልብ በሽታ ነው። እነዚህ ሁለት በሽታዎች ከቦርጭ ጋር በተገናኘ በቀላሉ ልትጋለጹ ትችላላችሁ ለእነዚህ አይነት በሽታዎች። ስለዚህ ቦርጭን በማጥፋት ሂደት ውስጥ ያሉት ሁኔታዎች ስታደርጉ ከአካላዊ ውበት ባለፈ ለጤናችሁም ጠቃሚ ነገሮችን ነው እያደረጋችሁ ያላችሁት ማለት ነው። ስለዚህ በዛሬ ቪዲዮ ላይ በአመጋገብና ተጨማሪ ነገሮችን በማድረግ እንዴት ቦርጭ ማጥፋት እንደምትችሉ ነው ያለ። ቅድም እንዳልኩት ለምሳሌ አንድ ሰው በየቀኑ ከሚመገበው አመጋገብ ሂደት ላይ 500 ካሎሪ እየቀነሰ ቢመገብ በአንድ ሳምንት ውስጥ 0.45 ኪሎ ግራም መቀነስ ይችላል። ያ ማለት በ4 ሳምንት ውስጥ እስከ 1.8 ኪሎ ግራም መቀነስ ይችላል ማለት ነው። ይሄ ጋር በተገናኘ ብቻ ማድረግ የምንችለው ነው። ሳንንቀሳቀስ ምንም ሳናደርግ ይሄን ያክል መቀነስ እንችላለን። አሁን እንዴት ነው ካሎሪ መጠኔን መቀነሴን ማወቅ የምችለው ስንል በቀጣይ የምጠቅሳቸው ሀሳቦች አሉ። እነሱን በማወቅ እነሱን በመተግበር የቀነሳችሁ መሆኑን ማወቅ ትችላላችሁ። የመጀመሪያው ልታደርጉ ከሚገባው ነገሮች መካከል አንደኛው trans fat ይዘት ያላቸው ምግቦች ሙሉ በሙሉ ማቆም መቻል ነው። በተለይ trans fat ምግብ የምንላቸው ለምሳሌ ያክል በተወሰነ ልጥቀስላችሁ። Trans fat ይዘት ያላቸው ምግቦች የምንላቸው ለምሳሌ snack ኦች፣ በተለያዩ snack ኦች ሳንዱች ሊሆን ይችላል። Snack ምግቦች፣ ከ snack ባለፈ እንደ በርገር፣ ፒትሳ ያሉ ነገሮች፣ ከዛም ባለፈ ደግሞ በተለይ packed የሆኑ ምግቦች፣ packed የሆኑ ከሱፐር ማርኬት የሚገዙ፣ ከተለያየ ቦታ የሚገዙ ምግቦች፣ እነዚህ በዋነኝነት በውስጣቸው trans fat አላቸው። Trans fat ደግሞ በዋነኝነት ቦርጭ አካባቢ ይሄ fat፣ በነገራችን ላይ ቦርጭ እኮ የሚወጣው፣ ቦርጭ ማለት እኮ ስብ ነው፣ fat ነው በነገራችን ላይ። ስለዚህ እንደዛ አካባቢ ላሉ ስቦችና fat ኦች እዛ አካባቢ ላይ እንዲጠራቀሙና ቦርጭ እንዲፈጠር ከሚያደርጉ ዋነኛ ምክንያቶች መካከል trans fat ኦች መብዛት ነው። ስለዚህ በተቻላችሁ አቅም snack ኦችን አለመመገብ፣ ቢቻል ሙሉ በሙሉ ከመመገብ መቆጠብ ነው፣ ሙሉ በሙሉ እስኪጠፋ ድረስ። ካልሆነ ግን በጣም ለእነዚህ አይነት ምግቦች ፍቅር ካላችሁ ግን ድግግሞሽን በጣም መቀነስ፣ ለምሳሌ ያክል በሳምንት ሁለት ጊዜ ብቻ መመገብ ወይም ደግሞ አንድ ጊዜ ብቻ መመገብ። በሳምንት ሁለት ጊዜ ወይም አንድ ጊዜ ስትመገቡ ግን ድሮ ከምትመገቡት በግማሽ ያክል ብቻ መመገብ። ለምሳሌ አንድ ሰው በርገር፣ በጣም በርገር የሚመገብ ከሆነ ሁለት slice ከመመገብ አንዱን ትቶ በሳምንት አንድ ጊዜ አንድ slice ብቻ መመገብ። ስለዚህ በአጠቃላይ እነዚህ trans fat ኦችን መቀነስ፣ ቅድም እንዳልኩት snack ኦችን፣ በርገሮችን፣ ፒዛዎችን እና እነዚህ packed የሆኑ ምግቦችን አለመመገብ የመጀመሪያው ይሄ ሊደረግ ይገባል። ሌላ ከዚህ ባለፈ ደግሞ በተለይ አሁን ለምሳሌ trans fat የምንላቸው በነገራችን ላይ hydrogenated fat የምንላቸው ናቸው። Hydrogenated fat የምንለው ምግብ ላይ ብቻ አይደለም፣ የምንጠቀመው ዘይት ላይ ሊገኝ ይችላል። ለምሳሌ በጣም ለቦርጭ ከሚያጋልጡ ዘይቶች መካከል የአኩሪ አተር ዘይት የሚባለው የምታውቁ ከሆነ አኩሪ አተር ዘይት የምንለው በውስጡ hydrogenated fat አለው። ያ ማለት በቀላሉ ለቦርጭ እንድትጋለጡ ያደርጋቸዋል። ስለዚህ የአኩሪ አተር ዘይትን አለመጠቀም ለምግብ፣ በተቻላችሁ አቅም የምትጠቀሙት Hydrogenated fat ወይም ደግሞ trans fat እንደሌለው አረጋግጦ መጠቀም። ሁለተኛው ደግሞ በተቻላችሁ አቅም ከፍተኛ ፕሮቲን ይዘት ያላቸው ምግቦች መመገብ። ለምሳሌ ለምንድን ነው ከፍተኛ ፕሮቲን ያላቸውን ይዘት ምግቦች መመገብ የሚጠቅመው ካላችሁኝ፣ አንድ ሰው ከፍተኛ ፕሮቲን ይዘት ያለው ምግብ በሚመገብበት ጊዜ በሰውነቱ ውስጥ PYY የሚባል ሆርሞን አለ። PYY ሆርሞን ይመነጫል። PYY ሆርሞን ብለን የምንጠራው አንድ ሰው በውስጡ የመጥገብ ስሜት እንዲሰማው የሚያደርግ የሆርሞን አይነት ነው። ለምሳሌ አንድ ሰው ጥቂት በልቶ የጠገበ አይነት ስሜት እንዲሰማ ያደርገዋል። በእንደዛ አይነት ጊዜ ምን ያደርግላቸዋል? በየቀኑ የምትመገቡትን የምግብ መጠን ይቀንስላቸዋል። ለምሳሌ በዋነኝነት የከፍተኛ ደረጃ የፕሮቲን ይዘት ካላቸው ምግቦች መካከል በትንሹ ለመጥቀስ ባቄላ የመጀመሪያው ነው። ከባቄላ ባለፈ ለምሳሌ ባቄላ በብዙ አይነት መንገድ አለ። ባቄላ በምንድን ነው ይሄ በ soup መልክ አለ፣ በመጠቀም ትችላላችሁ። በብዙ አይነት መንገድ ባቄላ መጠቀም ትችላላችሁ። ከዛ ባለፈ ደግሞ በተለይ አሳም በነገራችን ላይ በጣም ጥሩ ነው። ከአሳ ባለፈ ደግሞ ስጋ እና እንቁላል፣ እነዚህ በተሻለ ሁኔታ ከፍተኛ ፕሮቲን ይዘት አላቸው። ይህን በምትመገቡበት ጊዜ ለምሳሌ ቁርስ ላይ ብትመገቡ ምንም ነገር ሳትመገቡ እስከ ራት መቆየት እንድትችሉ ያደርጋችኋል። ያ ማለት በየጊዜ ከምትጠቀሙት ካሎሪ ላይ መቀነስን ትፈጥራላችሁ ማለት ነው። ሌላኛው ከዚህ ባለፈ ደግሞ በተሻላችሁ አቅም የሚጣፍጡ ነገሮችን አለመጠቀም። ለምሳሌ የሚጣፍጡ ነገሮችን በምትጠቀሙበት ጊዜ በውስጣችሁ የ fructose መጠን ከፍ ይላል። Fructose ማለት ግሉኮስ ውስጥ ያለ የስኳር አይነት ነው። ስለዚህ ይሄኛው fructose በነገራችን ላይ በዋነኝነት ቦርጭ እንዲፈጠር ከሚያደርጉ ምክንያቶች መካከል fructose የምንለው የስኳር አይነት ነው። ስለዚህ በተቻላችሁ አቅም ከሚጣፍጡ ነገሮች ራሳችሁን መቆጠብ መቻል። በነገራችን ላይ ስለ fructose ስናወራ ምግብ ብቻ የሚጣፍጡ ምግቦች ብቻ ሳይሆን መጠጦች ሳይቀር፣ ለምሳሌ የተለያዩ ለስላሳዎችን፣ even ሻይ እንኳን ስትጠቀሙ፣ ለምሳሌ አረንጓዴ ሻይ መጠቀም መልካም ነው ለቦርጭ ለመቀነስ። ግን አረንጓዴ ሻይ ስትጠቀሙ ስኳር አብዝታችሁ የምትጠቀሙ ከሆነ ምንም ጥቅም እያገኛችሁ አይደለም። ስለዚህ ሻይ እንኳን ስትጠቀሙ በቻላችሁ አቅም በተለይ አረንጓዴ ሻይ ጥሩ ነው። ከዚህ ከውፍረት ከዚህ ከቦርጭ መቀነስ ጋር በተገናኘ በተቻላችሁ አቅም አረንጓዴ ሻዩን በባዶ መጠጣት መልካም ነው። በነገራችን ላይ አረንጓዴ ሻይ በመጠቀም ውስጥ ስፖርት እንቅስቃሴዎችን ማድረግ እጅግ በጣም ጥሩ ነው። በኋላ ልጠቅሳችኋለሁ። ስለዚህ በተቻላችሁ አቅም ከስኳር ጣፋጭ ነገሮች በጣም ራሳችሁን መቆጠብ ያስፈልጋችኋል። ሌላኛው ደግሞ በተለይ እነዚህ አሉ፣ በተለይ refined carbohydrate ምግብ ምንላቸው አሉ። Refined carbohydrate ምንላቸው በውስጣቸው refined የሆነ ካርቦሃይድሬት ያላቸው ምግቦች አሉ። ለምሳሌ ያክል በጥቂቱ ብጠቅስላችሁ ዳቦዎች፣ በስንዴ የሚሰሩ፣ በፍርኖ ዱቄት የሚሰሩ ዳቦዎች፣ እነዚህ ነጭ ሩዞች፣ snack ኦች፣ እነ ፓስታ፣ ከዛ ባለፈ ደግሞ ጣፋጭ ነገሮች በውስጣቸው refined carbohydrate አላቸው። Refined carbohydrate በነገራችን ላይ በዋነኝነት ቦርጭ እንዲፈጠር ከሚያደርጉ የምግብ አይነቶች መካከል በዋነኝነት እነዚህ ናቸው። ስለዚህ ከእነዚህ ምግቦች ራሳችሁን መቆጠብ መቻል። በጣም ለእነዚህ ምግቦች በጣም ፍላጎት ካላችሁ ግን በሳምንት አንድ ጊዜ ወይም ሁለት ጊዜ ድሮ ከምትመገቡት በግማሽ በመቀነስ መመገብ ተገቢ ነው። ካለበለዚያ ግን ሙሉ በሙሉ ማቆሙ በጣም የተሻለ ነው። ከዛ ባለፈው ደግሞ በተለይ ለምሳሌ ምግብ ለማብሰል የምትጠቀሟቸው ዘይት ላይ አትኩሮት መስጠት። ለምሳሌ ቅድም እንዳልኩት የአኩሪ አተር ዘይት በጭራሽ አትጠቀሙ። የአኩሪ አተር ዘይት በጭራሽ አትጠቀሙ። አኩሪ አተር በውስጡ hydrogenated fat አለው። ያ ማለት በቀላሉ ለቦርጭ ከሚያጋልጣችሁ የ fat አይነቶች መካከል አንደኛውና ዋነኛው ነው። ሌላኛው ደግሞ ለምሳሌ አንዳንድ ሰው የ fruit ወይም ደግሞ ፍራፍሬ ጁሶችን መጠጣት ለቦርጭ መልካም ይመስለዋል። በነገራችን ላይ ለምሳሌ በጥቂቱ ላሳያችሁ። ለምሳሌ 240 ሚሊ ሊትር ውስጥ፣ 240 ሚሊ ሊትር እቃ የምታክል እቃ ውስጥ ያለ አንድ የ apple juice በውስጡ almost እስከ 24 ግራም ያክል fat አለው። ከነዚህ 24 ግራም ያክል sugar አለው። ከነዚህ 24 ግራም ከሚያክል ስኳር ውስጥ ከግማሽ በላዩ fructose ነው። ቅድም እንዳልኩት fructose በዋነኝነት ለቦርጭ ከሚያጋልጣችሁ የስኳር ወይም ደግሞ ግሉኮስ ውስጥ ካሉ ስኳር አይነቶች አንደኛ ነው። ስለዚህ በተቻላችሁ አቅም የነዚህ ቦርጭ መቀነስ የምትፈልጉ ሰዎች የ fruit ጁሶችን አለመጠቀም ይመከራል። የማንጎ ሊሆን ይችላል፣ ብርቱካን ሊሆን ይችላል። እንደዚህ አይነት በውስጣቸው በዋነኝነት fructose ያላቸው፣ በጣም የመጣፈጥ ባህሪ ያላቸውን ጁሶች አለመጠቀም፣ የሙዝ ጁሶች እነዚህን አለመጠቀም መልካም ነው። ካለበለዛ እነዚህ ጁሶች በውስጣችሁ ያለውን የ fructose መጠን ከፍ ያደርጋሉ። ስለዚህ በተቻላችሁ አቅም የሚጣፍጡ fruit ኦችን የእነሱን ጁስም እነሱን አለመመገብ የተሻለ ነው። ሌላው ግን በተለይ አሁን ይሄ ከጾም ጋር በተገናኘ፣ በተለይ ከመጾም ጋር በተገናኘ intermittent fasting ምንለዋል። Intermittent fasting ማለት ቀኖችን ያማከለ የመጾም ሂደት ማለት ነው። ለምሳሌ አንድ ሰው ክብደት ወይም አንድ ሰው ለምሳሌ ቦርጭ መቀነስ ቢፈልግና በሳምንት ውስጥ at least አንድ ቀን ወይም 2 ቀን 24 ሰዓት ላይ ቢጾም በጣም ከፍተኛ ለውጥ ማየት ይችላል። በተለይ በዚህ በ intermittent fasting አማካኝነት አንድ ሰው almost በ6ና በ24 ሳምንት ውስጥ ከነበረው ሆዱ ላይ ከነበረው ቦርጭ ከ7 እስከ 6% የመቀነስ አቅም አለው። ስለዚህ በተቻላችሁ አቅም በሳምንት አንድ ጊዜ ወይም ሁለት ጊዜ ለ24 ሰዓት ምግብ አለመመገብ፣ ለምሳሌ በ7 ቀን ውስጥ 2 ቀን ሙሉ በሙሉ ሳትመገቡ መተው፣ ወይም ደግሞ ካልቻላችሁ እንደዚህ በየቀኑ በየቀኑ ለ16 ሰዓት ምግብ አለመመገብ፣ ሰውነታችሁ ለ16 ሰዓት እንዳይመገብ ማድረግ። ይህን ሂደት በመተኛት ማሳለፍ ሊሆን ይችላል። ሌሎች ነገሮችን በማድረግ ለማሳለፍ ሞክር። ብትችሉ በሳምንት ሁለት ጊዜ ለ24 ሰዓት ምግብ አለመመገብ በተሻለ ሁኔታ በዋነኝነት ከቦርጭ መቀነስ ጋር በተገናኘ በከፍተኛ ደረጃ ይረዳችኋል። ስለዚህ ይህን በማድረግ ከቦርጭ ሂደት ጋር በተገናኘ ያሉት ሁኔታዎች ማስተካከል ይቻላል። ሌላኛው በተለይ green ወይም ደግሞ አረንጓዴ ሻይ መጠቀም። አረንጓዴ ሻይ ስትጠቀሙ ግን ስኳር ባይኖርበት መልካም ነው። ሌላኛው በተለይ ከዚህ ከአረንጓዴ ሻይ ጋር በተገናኘ በተቻላችሁ አቅም aerobic exercise ኦችን መስራት ነው። ለምሳሌ አንድ ሰው ከዚህ ከእንቅስቃሴ ጋር በተገናኘ ሲያስብ የሚመስለው እንቅስቃሴ ለረጅም ሰዓት መስራት ይመስለዋል ቦርጭ የሚቀንሰው። አንድ ሰው ለምሳሌ በሳምንት አንድ ቀን 5 ሰዓት exercise ከሚሰራና አንድ ሰው በሳምንት 7 ቀን 10 10 ደቂቃ ከሚሰራ የቱ ነው የተሻለ ለውጥ የሚያመጣው ብትሉኝ፣ በሳምንት 10 10 ደቂቃ የሚሰራው የተሻለ ለውጥ ያመጣል። ከዚህ ከቦርጭ ጋር በተገናኘ ያሉት ሁኔታዎች ለመቀነስ ቀጣይነት ያስፈልገዋል። አሁን በሳምንት ውስጥ አንድ ቀን 10 ሰዓት 5 ሰዓት ከምትሰሩ constant የሆነ continuity ያለው ነገር ማድረግ የተሻለ ነው። ለምሳሌ ያክል በሳምንት ውስጥ 300 ደቂቃ exercise ማድረግ። በተለይ aerobic exercise ስንል በዋነኝነት አራት exercise ኦች አሉ። Cycling፣ በተለይ ሳይክል መንዳት፣ outdoor ማለት ነው፣ ውጭ ላይ የሚንቀሳቀስ ሳይክል መንዳት፣ መራመድ፣ normally walking መራመድ፣ መሮጥ፣ መዋኘት፣ እነዚህ በዋነኝነት ከ aerobic exercise ጋር በተገናኘ በዋነኝነት ከቦርጭ ጋር የሚጠቅሙ ናቸው። በተለይ እነዚህን እንቅስቃሴዎች በሳምንት 300 ደቂቃ 300 ደቂቃ ለሳምንት ያክል መስራት ማለት በየቀኑ 41 41 ደቂቃ እነዚህን exercise ማድረግ። አንድ ሰው በአንድ ሳምንት አንድ ቀን 5 ሰዓት ከሚሰራ በየቀኑ 41 41 ደቂቃ በየሳምንቱ 7 ቀን ቢሰራ የተሻለ ለውጥ ማምጣት ይችላል። ስለዚህ ከዚህ ከአረንጓዴ ሻይ ጋር በተገናኘ exercise ማድረግ በጣም መልካም ነው። Aerobic exercise ኦችን at least በሳምንት 300 ደቂቃ ብትሰሩ፣ በየቀኑ 41 41 ደቂቃ እነዚህን exercise ኦች ብትሰሩ፣ መሮጥ ሊሆን ይችላል። ከነዚህ የምትፈልጉትን አንዱን exercise ብትሰሩ በቂ ነው። ግዴታ ሁሉንም መስራት አያስፈልጋችሁም። ለምሳሌ መርጣችሁ መዋኘት ከሆነ የምትፈልጉት መዋኘት፣ መሮጥ ደስ የሚላችሁ ሰዎች መሮጥ፣ መንቀሳቀስ ደስ የሚላችሁ ሰዎች እንቅስቃሴዎችን ማድረግ፣ ወይም ደግሞ ለምሳሌ አንዳንድ ሰው ደግሞ መዋኘት ደስ ሊለው ይችላል። መዋኘት ደስ የሚላችሁ ሰዎች መዋኘት። ስለዚህ ይህን በየቀኑ 41 41 ደቂቃ ለሳምንት 300 ደቂቃ ይህን እንቅስቃሴ ብታደርጉ ትልቅና የሚታይ ለውጥ ማምጣት ትችላላችሁ። ስለዚህ በአጠቃላይ እነዚህን ነገሮች በማድረግ ከቦርጭ ጋር ያለውን ነገሮች ማስተካከል ይቻላል። አመጋገብ በዋነኝነት ትኩረት ሊሰጠው ይገባል። እንቅስቃሴዎችን ማድረግ፣ የጠቀስኩትን ቅድም ነገሮች በማድረግ በ15 እና በ21 ቀን ውስጥ በጣም የሚታይ በደንብ የሚታይ ለሰው የሚታይ ለውጥ ማምጣት ትችላላችሁ። ስለዚህ በእነዚህ አይነት መንገድ ቦርጭ ማጥፋት ትችላላችሁ ማለት ነው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎች እንዳገኛችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye.